ስለ unity ነው የምናወራው ብለናል አይደለ? መጀመሪያ የምናወራው ምንድነው? ጠቅላላ የምናወራው ስለ unity ነው። Unity ጋር ከመሄዳችን በፊት ምን ማድረግ አለብናል? Harmony ነው። የክርስትና unity ከዓለም unity ይለያል በሁለት መልኩ። አንደኛ level ኡ እንደ ስላሴ ነው። እኔና አንተ አንድ እንደሆነን ምን ይሁኑ ነው ያሉት? አንድ ሁኑ ነው ያለው። አንድ level ኡ ይለያል። ሁለተኛ እግዚአብሔር ለ unity ው resource ሰጥቶ ነው፣ እኛ ልንጠብቅ ነው። በመንፈስ ቅዱስ ያለንን unity ምን ለማድረግ ነው? ለመጠበቅ ነው። የተሰራ ነገር አለ። በመንፈስ ቅዱስ በእግዚአብሔር የተሰራ ነገር አለ። ስለዚህ የኛ ለየት ያለ ነው። ከእግዚአብሔር ነው መጀመሪያ ያለብን። ስለዚህ unity ጋር ከመሄዳችን በፊት harmony እንጀምር ከራሳችን ጋር። ሁላችንም ከእግዚአብሔር ጋር harmony ይኑረን። ያ harmony ነው ሁለተኛው በረከት። የመጀመሪያው በረከት ሁላችንም ክርስቲያኖች በረከት አለን። በክርስቶስ ኢየሱስ የተሰጠን በረከት አለን። Harmony ሲኖረን ግን ምን እያደረጉ ነው? እዚያውን በረከቱ ምን እያሉ ነው? እየበሉ ነው። በረከቱ እሱ ሁለተኛው በረከት ነው። ሶስተኛው በረከት harmony ን ከጨረስን በኋላ 5 ሳምንት ከተማርን በኋላ እግዚአብሔር ቢፈቅድ ለሌላ ፕሮግራም ስለ unity እንገናኛለን። ያኔ horizontal ነው። እኔ አላወራም፣ እናንተ አሰሙኝም። ሁላችንም ክብ ሰርተን እናወራለን unity። ያኔ ሶስተኛ በረከት አለ። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚልና የእግዚአብሔር ቃል ምን ይላል? በዚያ ስፍራ እግዚአብሔር ምን አዟል? በረከትና ሕይወትን ለምን ያህል ጊዜ? ለዘላለም አዟል። ሶስተኛው በረከት ያልበላ ነው፣ prescribe ያደረገው መንፈስ ቅዱስ ይሁን ብሉ ብሎ ያዘዘው ሶስተኛው በረከት ደግሞ የሚገለጠው አንድ ላይ ስንሆን አለ። ስለዚህ ሶስቱን በረከቶች እኛ የምናወራውን ሁለተኛውና ሶስተኛውን ነው። በአምስቱ ሳምንት harmony ነው የምናወራው። በክርስቶስ ኢየሱስ ያገኘነውን በረከት እንብላ፣ እናጣጥም፣ experience እናድርገው፣ reveal እናድርገው እያልን ነው የምንማማረው። እንዳልኳችሁ አራቱ ሳምንት የሚቀጥሉ አራቱ ሳምንቶች የግል ህይወት፣ የቤተሰብ ህይወት፣ የቤተ ክርስቲያን ህይወት፣ የምድር ህይወት ብለን እናያለን። አራቱ ሳምንት አንዳንዱን እያያዝን እናወራለን። የእግዚአብሔር በረከት በግል ህይወት ሲገለጥ እኔ am I experiencing his blessing? Am I enjoying his blessing? ከዛ በኋላ am I enjoying it in my family? ከዛ በኋላ am I bringing that blessing to church? ከዛ በኋላ ወደ ዓለም ሲሄድ እግዚአብሔር ቢፈቅድ የእግዚአብሔር ቃል የሚለውን እንስማና ከዛ እንጀምር። አይቻልም አንበል። አንድ ነገር እግዚአብሔር ይጠብቀን፣ ካለማመን ይጠብቀን። ይሄ ነገር አይቻልም ብለን resign አድርገን እንደሆነ በግል ህይወቴ በረታለሁ፣ ግን ትዳሬ ጋር አትምጣ። ትዳሬ ጥሩ ነው፣ ቤተክርስቲያኔ ጋር አትምጣ። ቤተክርስቲያኔ ጥሩ ነው፣ የስራዬ ነገር ተስፋ ቆርጧል፣ ውጪ በዓለም ዘንድ አይቻልም አንበል። ከማን እንጀምር? ሁል ጊዜ ከእግዚአብሔር እንጀምር። የእግዚአብሔር ቃል ከሚለው እንጀምር። የእግዚአብሔር ቃል ምን እናድርግ ልንል እንችላለን። ምን እናድርግ? የእግዚአብሔር ቃል የሚለው እረፉ እኔም አምላክ እንደሆንኩ እወቁ ሲል እኛን ጀማሪ አልኮ እኛን መጨረሻ ላይ ያደርግ አይደለም። አስቡ። እረፉ እኔም አምላክ እንደሆንኩ እወቁ ይልና በቃ እኔ በግል ሕይወት ያለውን take care አረጋለሁ፣ ሌላውን የራሱ ጉዳይ አላለም። ምንድነው የሚለው? ቃሉን አንብበን ስንጨርስ እረፉ እኔም አምላክ እንደሆንኩ እወቁልና በአሕዛብ ዘንድ ምን እላለሁ? ከፍ ከፍ እላለሁ፣ በምድርም ላይ ምን እላለሁ? ከፍ ከፍ እላለሁ። የእግዚአብሔር ሐሳብ እረፉ ሲል እኔ በግል ሕይወቴ በማረፍ ጀምሬ ያ በረከት የት መገለጥ አለበት? መጨረሻ ላይ በምድር መገለጥ አለበት። እግዚአብሔር ለዛ ነው ሐሳቡ፣ ምድርን ሊደርስ ነው የሚፈልገው። በዚህ ምድር ላይ የምንኖረው ለምድር በረከት ለመሆን ነው፣ ለምድር ብርሃን ለመሆን ነው። በግል ሕይወታችን፣ በቤተሰባችን፣ በቤተክርስቲያን፣ በምድር ሕይወት። ታዲያ ዛሬ ምን እንደምታደርገው ብትሉኝ መግቢያ ነው። ዛሬ መግቢያ ብቻ አይደለም። መግቢያ ብቻ ሳይሆን ይሄ ነገር እንዲሆን ይሄ የምናወራው በአራት ሳምንት ውስጥ የምናወራው ነገር realized እንዲሆን የሚያስችል ነገር ምንድነው የሚለውን ነው ዛሬ የምናየው። አይሆንም አይደለ? ዝም ብለን ብናወራው እኮ አይሆንም። ይሄንንም ብናወራ አይሆንም፣ ይሄም አይሆንም፣ ይሄም አይሆንም። ግን የሚቀጥሉትን 4 ሳምንታት ቁጭ ብለን በእግዚአብሔር ፊት ስንማር እንዲሆንልን፣ እውን እንዲሆንልን፣ የሚነገረው የእግዚአብሔር ቃል real እንዲሆንልን የሚያስችል ነገር አለ ወይ? መጀመሪያ በቅድሚያ ንገረን። በሱ እንስማማ። ዛሬ በሱ እንስማማ። ዛሬ የምንስማማው አንድ ቦታ ላይ ስንደርስ ነው። አንድ ፌርማታ ስንደርስ እነግራቸዋለሁ ያ ፌርማታ ምን እንደሚባል። አንድ ፌርማታ ላይ ካልደረስን፣ ተሰባስበን በዛ ስፍራ ላይ ካልሆንን ይሄን ስናወራ አይ አይሆንም፣ የማይሆን ነገር አታወራ ብለን ነው የምንበታተነው።
ነገር ግን እግዚአብሔር መጀመሪያ ሁላችንም ወደዛ ፌርማታ ያምጣን። ወደዛ ፌርማታ እንድንደርስ ነው የዛሬ ቀን ዓላማው። መግቢያ ያልኩት ወደዛ ፌርማ፣ እዛ ፌርማታ ላይ ስንደርስ ይቻላል እንላለን። እግዚአብሔር ይችላል፣ እግዚአብሔር ማድረግ ይችላል። ከዛ በኋላ አራቱን ሳምንት አንድ ባንድ እናጠናለን ማለት ነው። Scope ኡን መርሃ ግብር ምንድነው የምንማረው? መጀመሪያ limit እናድርግ፣ fence እናበጅለት። ዝም ብለን አራምባና ቆቦ አናወራም አይደለ? ስለምንድን ነው የምናወራው? Limit ኡን እናውራ። የእግዚአብሔር ቃል የሚለውን የምትዘገይ ምንድነው የሚለው የእግዚአብሔር ቃል? ተስፋ። እንደዚህ የሚታየውን ምልክት ምልክት አድርጌላችኋለሁ እንድትሞሉት ማለት ነው። የምትዘገይ ምን? ተስፋ ልብን ታሳዝናለች። የተገኘችስ ፍቃድ ግን ምንድናት? የሕይወት ዛፍ ነች ይላል። ሁለት አይነት መልእክት እግዚአብሔር ይዞልን ይመጣል። ዛሬ የሚመጣልን የመጀመሪያው አይነት አይደለም። ተስፋ አይደለም ይዞልን የሚመጣው። ተስፋ ለመቼ ነው? ለነገ ነው። ይሆንልሃል፣ ይሳካልሃል፣ እንዲያረግልሃል ይላል አይደለ? እግዚአብሔር ደስ አይልም? ደስ ይላል። ነገር ግን ስለሱ አይደለም scope ኡ፣ መርሃ ግብራችን እሱን አይደለም። እኛ የምናወራው ስለምንድን ነው? እንድናወራ የምንፈልገው ስለ ዛሬ ነው። ስለ ፍቃድ፣ የተገኘ ፍቃድ አለ ወይ? የእግዚአብሔር ፍቃድ ለዛሬ አለ ወይ ነው። እግዚአብሔር እንዲያረግላችኋል ተስፋ ይኖራችሁ ተብለን እንድንሄድ አይደለም። እሱ ጥሩ መጥፎ ነው እያልኩ አይደለም። ለተስፋ ምን ያስፈልጋል? እምነት ያስፈልጋል። ያ ነገር ደግሞ እንዲሳካ በቀደም ዕለት እሑድ ዕለት ተምረናል። እንዲሳካ ምን ያስፈልጋል? ትዕግስት ያስፈልጋል አይደለ? እግዚአብሔር ተስፋ ሲሰጠን ያንን የሰጠንን ተስፋ አንድ ቀን ያልፍልሃል፣ አንድ ቀን ይሳካልሃል፣ አንድ ቀን ያስብሃል ሲል ማመን አለብን። ያንን ያመንነውን ደግሞ ቶሎ አይሆንም፣ ለነገ ስለሆነ ምን ማድረግ አለብን? በትዕግስት መጠበቅ አለብን። እሱ ጥሩ ነው። ግን 5 ሳምንት ስለ ተስፋ አናውራ። እስቲ ስለምን እናውራ? ስለ ፍቃድ። እግዚአብሔር የፈቀደልን ነገር ዛሬ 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 የሚያደርግልን ነገር አለ ወይ? ለዛሬ ህይወት አለ ወይ? ለዛሬ የተገለጠ ነገር አለ ወይ? ያ ነው እንግዲህ ፍቃድ ለዛሬ ነው። አምስቱን ሳምንት የምናወራው ስለ ዛሬ ነው። ለዛሬ የሚሆን ነገር ምንድነው? ምንድነው የሚያስችለው? የእግዚአብሔር ፍቃድ የተፈቀደልን ነገር፣ ይሄ የተለቀቀልን ነገር እንዲሆን የሚያስችለው ነገር ምንድነው? ህይወት ነው። እግዚአብሔር ተስፋ ብቻ አይደለም የሚሰጠው። ምን ይሰጣል? ህይወት ይሰጣል። ህይወት ይሰጣል። ይሄ ግን እንድንጠቀምበትና እንዲገለጥልን አሁንም ምን ያስፈልገናል? እምነት ያስፈልገናል። ስለዚህ ህይወቱ ከእግዚአብሔር እምነቱ ከኛ ነው። እንግዲህ ይሄንን 5 ሳምንት እምነት ደግሞ ከጎደለን ምን እንበል? አምናለሁ አለማመኔን እርዳኝ እያልን እንጩህ። እምነቱም ከሱ ይመጣል፣ ግድ የለም። እኛ ብቻ ፍቃድ ይኖራል። አምናለሁ የምትለውን ነገር አምናለሁ፣ አለማመኔን እርዳኝ እያልን። የእግዚአብሔር ቃል እንዲህ ይላል። ከእግዚአብሔር ቃል እንጀምር እንግዲህ ከጎሉ። እኔ ህይወት እንዲሆንላችሁ ምን እንዲሆንላችሁ መጣሁ ይላል። እንዲበዛላችሁ መጣሁ ይላል። የግል ህይወቴ ብንለው እግዚአብሔርን የግል ህይወቴ ምን ይሁን ብንል እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። አሃ በግል ህይወት ምንድነው የእግዚአብሔር ፕላን? አሳርፋችኋለሁ፣ ወደ እኔ ኑ እኔም ምን አደርጋለሁኝ? የከበዳችሁን ነገር ሁሉ አነሳለሁ። መቼ? ይሄ ቀጠሮ ነው? ቀጠሮ ነው የሚሰጠው አይደለም። አሳርፋችኋለሁ፣ አሳርፋችኋለሁ። እሺ በትዳርስ ምንድነው ፕላን? የኛን ህይወት አይደለም። ፕላንህ ምንድነው? What is it that you can ፍቃድህ ምንድነው? የተገለጠው ይሄ ፍቃድ የህይወት ዛፍ የሆነችው ይሄ ፍቃድ ምንድነው ይላል። ምንጭ ብሩክ ይሁን፣ ከጉብዝና ሚስት ጋር ደስ ይበል፣ እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁል ጊዜ አርካ ይልና በፍቅሯ ሁል ጊዜ ምን በል ይላል? ጥገብ። በፍቅሩ ሁል ጊዜ ምን በይ? ጥገቢ። እግዚአብሔር ለትዳር የሰጠው እንግዲህ ፕላን የተፈቀደልን ፍቃድ እንድጠግብ ነው። በፍቅሩ እንድጠግብ፣ በፍቅሯ እንድጠግብ። ቤተክርስቲያንስ ስንል ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። ዛሬ ታይተን ነገ የሚጠፋ አይደለም። ፍሬው ምን የሚሆን የሚኖር፣ የሚቀር፣ የሚዘልቅ ሾምኳችሁ፣ ሹመት ሰጥቻችኋለሁ፣ ኮሚሽን አድርጌያችኋለሁ። ከዚህ ነው የምንጀምረው። እሺ ምድርስ ላይ መልካሙን ስራችሁን አይቶ በሰማይ ያለው አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት እንዲሁ ምን ይሁን? ይብራ። ለዚህ ነው በግል ሕይወታችን ምን እንድንሆን? እንድናርፍ፣ በቤተሰብ ሕይወታችን ምን እንድንሆን? እንድንረካ፣ እንድንጠግብ፣ በቤተ ክርስቲያን ሕይወታችን እንድናፈራ፣ በምድር ሕይወታችን እንድናበራ ይህ የእግዚአብሔር ፍቃድ ነው። በዚህ እንስማማ። መጀመሪያ ይህ የእግዚአብሔር ፍቃድ ነው። ከእግዚአብሔር ፍቃድ ያነሰ ነገር ለምን ይቅርብን እንበል። ለምን ይቅርብን? እግዚአብሔር ካሰበልን ሐሳብ ለምን ይቅርብን? እግዚአብሔር ይቅርብን። ይህንን ነው የምናወራው። አምስቱን ሳምንት የሚሆን ነገር፣ አሁን የተፈቀደልን ነገር፣ አሁን የሚሆንልን ነገር፣ እግዚአብሔር ዛሬ ሊሰጠን የሚፈልገውን ነገር እናወራለን። ስለሱ ነገር ነው የምንነጋገረው። እግዚአብሔር ደግሞ እምነት ይጨምርልን። ለዚህ ነው ከቻላችሁ ጾምና ጸሎት ይዘን፣ ጾምና ጸሎት ስል በቻላችሁት መልክ እግዚአብሔር ሆይ ሕይወት ይሁንልን እንበል። ሕይወትን መቼ ሕይወት ይሁንልን? ዛሬ ዛሬ ሕይወት ይሁንልኝ። ልብላው በሉ። ተማርኩኝ ሳይሆን ልብላው ልኑረው እንበል። እንዴት ይሆናል ካልን እግዚአብሔር ምን ይላል? የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ምን ትላላችሁ? ትድናላችሁ። በማረፍ በጸጥታና በመታመን ኃይል ይሆንላችኋል። እናንተ ምን አላችሁ ይላል? እምቢ አላችሁ። እግዚአብሔር ይርዳንና እሺ እንበል። መጀመሪያ ወደ እኔ ብትመለሱ፣ ወደ እኔ ብትመጡ እና ብታርፉ I will show you ነው የሚለን እግዚአብሔር። መንገዱን ያሳየናል። መንገዱን ሲያሳየን እሺ እንበለው። እሺ እንድንለው ደግሞ እግዚአብሔር ጸጋውን ያብዛልን። እግዚአብሔር ቃል ምን ይላል? ሕዝቤ ሁለት ክፉ ነገሮችን አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትን ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። እንግዲህ ከዚህ ጋር ነው የምንነጋገረው፣ መነጋገር ያለብን ከዚህ እግዚአብሔር ጋር ነው። እኔ የሕያው ሕይወት ምንጭ የሆነውን ማድረግ የምችለውን ትተውኛል፣ ሌላ ትቆፍራለህ። እንከራከር ከእግዚአብሔር ጋር። ኢዮብ እኮ ምነው ባታስፈራኝ፣ ግርማ ባያስፈራኝ፣ በእኔና በአንተ መካከል ሌላ ዳኛ በመጣና በተከራከርን አለ። እግዚአብሔርን በድለኸኛል፣ ልክ አይደለህም ብሎ ዳኛ እንደሱ እንበል። It's okay። አምስቱን ሳምንት ከእግዚአብሔር ጋር ኑና እንዋቀስ ይላል አይደለ የእግዚአብሔር መንፈስ። እኛ ግን give up አናድርግ። በእግዚአብሔር ህይወት ላይ give up አናደርግ። በእግዚአብሔር life ላይ give up አናደርግ። እግዚአብሔር ሆይ በአንተና በእኔ መካከል ዳኛ በኖረና በተከራከርኩኝ ይህንን ህይወትን እስቲ ግለጥልኝ እንበለው። እግዚአብሔር አያሳፍረንም። እግዚአብሔር ያሳየናል። የእግዚአብሔር ቃል ግብዣ አለው። እግዚአብሔር ይጋብዘናል። ደስ አይላችሁም? ይሄ እቅፍ አድርጎት እግዚአብሔር ይጋብዘናል። ለዚህ ህይወት ይጋብዘናል። የእግዚአብሔርን ግብዣ እንይ። የእግዚአብሔር ቃል ምን ይላል? ይሄ ያስፈራኛል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይላል? ጸጋን ይሰጣል። ይቃወማል ሲል ጦርነት ይገጥማል ነው። ይቃወማል ሲል አይ ተው ማለት አይደለም። ጦርነት ይገጥማል። ስንት አይነት ጦርነት ነው እናንተ አሁን ስታስቡ ጦርነት ስትባሉ ማን ነው የሚመጣላችሁ? ከማን ጋር ነው የምትዋጉት? ከሰይጣን ጋር። ነገር ግን አብዛኛው ጦርነት የምንገጥመው ከማን ጋር ነው? ከዚህ ከህይወት ከሚሰጥ ከእግዚአብሔር ጋር ነው። አይሆንም እንለዋለን። አልቻልክም፣ ሞክረን ሞክረን አይተነዋል፣ የት አለ የት አለ እንላለን። እና ያ ብቻ ሳይሆን እግዚአብሔርን መተው ብቻ ሳይሆን ለራሳችን ጉድጓድ እንቆፍራለን። Solution ፈጥረናል። How to deal with our life፣ የኛን life deal ለማድረግ፣ ባለው problem deal ለማድረግ we find an exit። አልሰራ ሲለን ለግል ህይወታችን exit አለን። ሁሉም ሰው deal የሚያደርግበት መንገድ አለ አይደለ? ይተወዋል ወይ ያኮርፋል ወይ መጨረሻም ይለያል። አገርም ለቆ ይሄዳል። የሆነ ነገር ያደርጋል። That is the way we deal with it። እግዚአብሔር ግን ምን ይላል? ያ ትዕቢት ነው። እኔ I can save myself ስል ራሴን ማዳን እችላለሁ። I can take care of my marriage, I can take care of the church, I can take care of my life። እኔ ራሴ በቃ ልቻለው ስንል ያንን ባልንበት ጊዜ ከማን ጋር እየተዋጋን ነው? ከእግዚአብሔር ጋር። ከእግዚአብሔር ጋር ጦርነት ይዘናል። ትዕቢተኞችን እግዚአብሔር ይቃወማል ይላል። ለትሑታን ግን እግዚአብሔር ምን ይሰጣል? ጸጋ ይሰጣል። የሚያስፈልገን ነገር ደግሞ ጸጋ ነው። ስለዚህ ይቻላል እንበልና ወደ ምን እንግባ? ወደ እረፍት እንግባ። የእግዚአብሔር ቃል እንዲህ ይላል፣ እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። ወደ እረፍት ለመግባት ምን እናድርግ? እንትጋ። ይሄ ነው እንግዲህ ጥሪ። አራቱ ሳምንት ይቻላል ብለን እግዚአብሔርን እንመነው። ካላመንን እምነትን ስጠኝ እንበለው። አምናለው አለማመንን እርዳ ብለን እንትጋ። Give up ስናረግ pull እናረጋለን ከእግዚአብሔር። We don't give everything. Do you give everything? ወደፊት የምታደርጉት እኮ ስታምኑ ነው። እንካ ብላችሁ ሁሉንም ነገር ለእግዚአብሔር ሰጣችሁ የምትሮጡት ምን ስትሉ ነው? ስታምኑ ነው። ወይም በቃ የምትሰጡት። እኛ ግን hold እናረጋለን ከእግዚአብሔር። መትጋት ማለት ያ ነው። Hold አናድርገው፣ እንሂድ፣ all the way እንሂድለትና እንየው። የእግዚአብሔር ቃል በምንድን ነው የምንተጋው፣ ምን እናድርግ የሚለውን define ያደርገዋል። እዛው ዕብራውያን 4 ላይ ሲነበብ ምን ይላል? የእግዚአብሔር ቃል ይላል አመጣው። ምን አመጣው? ይሄንን የእግዚአብሔርን ቃል ምን አመጣው? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ የተሳለ ነው፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይልና ትንሽ ዝቅ ብሎ ደግሞ እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በምንድን ነው የምንተጋው? አንደኛ በቃሉ። ቃሉ connection ነው። ቃሉን decode ማድረግ አለብን። ኮድ ነው፣ የ heaven code ነው። ቃሉ የ heaven code ነው። እንዴት መሆን እንዳለበት የሚነግር ሚስጥር ነው። ሰማያዊ ሚስጥር ነው። ቃሉ እጅግ ማክበርና መውደድ የምንችለው ብናውቀው በምድር ላይ ሰማያዊ ኑሮን የሚያስኖረን ኮድ የተላከልን ቢኖር ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር መንገድ ነው። ለዚህ ነው ቃሉን ከፍተን ይሄ ቃል ይለውጠኛል። ለተስፋ ተአምር እንፈልጋለን አይደል? Supernatural ነገር እንፈልጋለን። ለተአምር ለተስፋ ተስፋ ለሰጣችሁ አንድ ተአምር ባሳያችሁ የሚሰማችሁ ነገር ወይ የሚገለጥ ነገር ባደርግ ምን ትላላችሁ? ተስፋችሁ ይጨምርና ያምናል። ለህይወት ግን እንደሱ አይሰራም፣ ግርግር አይሰራም። የሚሰራው ምንድነው? ቃል ነው። ቃሉ ውስጥ ነው ያለው። ህይወቱ ያለው በምን ውስጥ ነው የተሰወረው? በቃል ውስጥ ነው። ስለዚህ ቃሉን እንየው። ለካ ሚስጥር ነው። ይሄ ነው secret ኡ ያለው የት ውስጥ ነው? የእግዚአብሔር ቃል ውስጥ ነው። Everything is hidden in his word፣ በቃል ውስጥ ነው። እሱን እኒ ሌላው ደግሞ ምን ይላል? ቅረቡ ይላል። መቅረብ ማድረግ የሚችለው ማን ነው? እግዚአብሔር ነው። እኔ አልችልም አንተ ትችላለህ ብሎ መቅረብ፣ ወደ እግዚአብሔር መቅረብ። ለሁለቱ ነገሮች እንደው አይሆኑም። ቅድም ብያቸዋለሁ። ህይወት የሚገለጠው በምንድን ነው ብለናል? እምነት ሲኖረን ነው። እግዚአብሔር ህይወትን ይገልጣል። እኛ በምን activate እናረጋለን? በምን እንቀበላለን? በምን appropriate እናረጋለን? በእምነት። ያ እምነት ደግሞ እግዚአብሔር ይሰጠናል። እሱንም እንጸልይ፣ እምነትን ይሰጠናል። ስለዚህ በምን እንትጋ? በእምነት። ቃሉን ብናየው ምንድን ነው የሚለው? ቃሉ በእምነት ስላልተዋሃደ ምን ይላል? አልጠቀማቸውም። ቃሉ ያለ እምነት አይሰራም። ስለዚህ እነዚህ ሁለቱ መንገዶች እምነት ያስፈልጋቸዋል። ለመቅረብስ በምንድን ነው ቅረቡ ያለው? በእምነት ቅረቡ ነው ያለው። በእምነት ቅረቡ። እንተንትናቸው እነዚህ ሁለቱን በጣም የሚጠቅሙን ነገሮች ናቸው። የሚቀጥሉት 4 ሳምንቶች የምንማር ከሆነ መፍትሄያችንን ከቃል ውስጥ እንፈልግ። ከዚህ የበለጠ የትንቢት ቃል የለም። ከመጽሐፍ ቅዱስ የበለጠ ይላል አይደለ? ሰማይ ላይ ማን ሰማይ አልኩኝ፣ ተራራ ላይ ጴጥሮስ ተገልጦለት ያንን እንደሱ የሚያይ ሰው ማንም የለም። ሙሴና ኤልያስን ሲነጋገሩ አይቶ ያንን ተአምር ጉድ ሰማይ ወርዶ አይቶ ኢየሱስን በክብሩ አይቶ ከሱ የበለጠ የትንቢት ቃል የትኛው ነው ይላል። እግዚአብሔር የሰጠን ቃል ነው። የእግዚአብሔር ቃል ጭር ያለ ቃል። ብዙ ጊዜ የዚህን ጉባኤ ሳይ፣ የዚህን ጉባኤ ትንሽነት ሳይ የድሮ ጊዜ ይመስለኛል። ኢየሱስ ክርስቶስ ሲሰብክ በተራራው ላይ ስንት ሰው ነው የሚገኘው? መዓት ሰው ነው አይደል እንዴ ሲሰብክ? መዓት ይሰብክና ከዛ በኋላ ደግሞ ያበቃል እንዴ? ትምህርቱን ያቆማል ወይ ኢየሱስ? አያቆምም። ዘወር ይልና ደግሞ more የሚፈልጉ አሉ። More ደቀ መዛሙርቱ ምን ያደርጋል? እንደገና ዘወር አድርጎ ይገልጥላቸዋል። የእግዚአብሔር ይሄ ህይወት በጉባኤ አይገለጥም።
በ crowd ውስጥ አይገለጥም። ዘወር ብለን ደግሞ በእግሩ ስር ቁጭ ብለን more የምንል ሰዎች መሆን አለብን። More እግዚአብሔር እንደዛ ያብዛልን ለህዝባችን። More የምንል more እንፈልጋለን። ቃልን more ወደ deeper መሄድ እንፈልጋለን። በጉባኤ ሰምተን ተባርከን ተስፋ ተሰጥቶን ነገ ያልፍልኛል በቃ ደስ ብሎኝ ቤት መሄድ ሳይሆን no, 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 no፣ ወደ ቃል መጥቼ በእምነት ተዋህዶኝ በእምነት ቀርቤ ህይወት እፈልጋለሁ፣ ህይወት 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 እፈልጋለሁ፣ ከሱ የሚበልጥ ነገር የለም ብዬ መሄድ ነው። ስለዚህ ይህንን ሁለቱን ቃሎች እስቲ ቀረብ ብለን እንያቸው። ቃልና መቅረብ የሚለውን እንያቸው። የቃሉ ምስጢር የቃሉ ምስጢር ምንድን ነው? ከመጀመሪያው ጀምረን ከመጀመሪያ የሰው ፍጥረት እግዚአብሔር ቃል ምንድን ነው የሚለው? እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ ያለው ምን ሆነ? ሰው ሆነ። ይህ ፍጥረት እፍ ሲልበት ሕያው ነፍስ ያለው ሰው ሆነ። ስለዚህ የመጀመሪያው ሰው ብዙ stress የሚያደርገው መንፈሱን አይደለም፣ ስጋውን አይደለም። ምኑን ነው stress የሚያደርገው? የመጀመሪያው ፍጥረት identity ው በምንድን ነው የተገለጠው? በነፍሱ ነው የተገለጠው አይደለ? ሕያው ነፍስ ሆነ ይላል። ይህ እንግዲህ የአዳም ፍጥረት ነው። ምን ያገናኘዋል? ቃልን ትተህ አዳም ጋር ምን ሄድክ ብትሉ ትንሽ ታገሱኝ፣ እመጣበታለሁ። ይህንን ሰው አስቡ። ይሄ ሰው ትንሽ ቆይቶ ኃጢአት ይወድቅና ምን ይሆናል? Identity ውን ነው እንግዲህ ድባቅ ሲመታ ታያላችሁ። በኃጢአት ምክንያት ወደ መጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ። ምን ነህ ይለዋል። አፈር ነህና ወደ አፈር ትመለሳለህ። All of a sudden ይሄ ነፍስ ያለው ምን ሆነ? አፈር ሆነ። Identity ው አፈር ሆነ። አያችሁ፣ ኃጢአት ሲጫወት ሰውን ወደ ምን reduce አደረገው? ወደ አፈር። እንስሳ እንኳን አላደረገውም። ከዛ በኋላ ትንሽ ዝቅ ብሎ የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ። እርሱ ምን ሆነ? ምን ሆነ? ሰው ስጋ ሆነ አይደለ? እርሱ ምን ነውና ይላል? ስጋ ነውና። ይሄ ሰው ሕያው ነፍስ የተባለው ሰው reduce ሆኖ አፈርና ስጋ ተባለ። አፈርና ስጋ ተባለ። አሁን ወደ ራሳችን እንምጣ። በክርስቶስ ኢየሱስ ምን ሆነን? በክርስቶስ ኢየሱስ ምን ሆነን? ማን ሆነን ብንል በክርስቶስ ኢየሱስ ምን ሆነን ይላል እግዚአብሔር ቃል። አዲስ ፍጥረት፣ ሌላ ፍጥረት ደግሞ ተፈጠረ። በክርስቶስ ኢየሱስ በደሙ በጣሩ የወለደንን ከእግዚአብሔር የተወለድን ልጆች ነን። ምን ማለት ነው አዲስ ፍጥረት? ይህንን ፍጥረት define እናድርገው። ምን ማለት ነው አዲስ ፍጥረት? ሌላ title ይሰጠናል የእግዚአብሔር ቃል። ለተቀበሉት ሁሉ ግን ለስሙ ለሚያምኑት ለእነርሱ ምን ሆኑ? የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። ይሄ ስም ስለኛ አይደለም የሚያመለክተው፣ ስለማን ነው? ስለ እግዚአብሔር ስም ነው። በድሮ ጊዜ ምን ይባላል? ሰው በልጁ አይጠራም። ድሮ ታውቃላችሁ፣ የምታስታውሱ አላችሁ። የከሌ ልጅ ነው የሚባለው። የከሌ ልጅ የት አለ? የከሌ ልጅ፣ የከበደ ልጅ መጣ፣ የበለጠ ልጅ በዚህ ወረደ ይባላል። ማን ነው የሚገነው? ማን ነው የሚታወቀው? Identity የልጁ identity ሳይሆን የማን ነው የሚታየው? የአባትየው። እኛም የእግዚአብሔር ልጅ ሆንን። ዘላለም ቀረ። ማን ሆነ? በማን መጠራት ጀመርኩኝ? በአባቴ ስም፣ የአባቴ ልጅ ነኝ። አለሚቱ መባል ቀረ። የእግዚአብሔር ልጅ። ይኸው የእግዚአብሔር ልጅ መጣ፣ የእግዚአብሔር ልጅ ተቀመጠ፣ የእግዚአብሔር ልጅ ቆመ። መጠሪያችን ምን ሆነ? የእግዚአብሔር ልጅ ሆነ። Identity ያችን ይሄ ሆነ። ይሄ identity ያችን ሲሆን ሰው ሶስት ነገር አለው። መንፈስ አለው፣ ነፍስ አለው፣ ስጋ አለው። አፈር ሲለው መንፈስ የለውም ማለት ሳይሆን መንፈሱ የሞተ ነው፣ irrelevant ነው፣ doesn't make any difference፣ ከመኖር አትቁጠረው እያለ ነው የእግዚአብሔር ቃል። አፈር ነህ ስጋ ነህ ሲል እኛ መንፈስ፣ ነፍስ፣ ስጋ ሲኖረን ምንድነን እኛ እንዴት ነው የሚሰራው ብለን እናስብ። የእግዚአብሔር ቃል ጋር እንሂድ። ቅድም ያነበብኩላችሁ የእግዚአብሔር ቃል ሕያው ነውና ይልና የሚሰራም ሁለት አፍ ካለው ሰይፍ ይልቅ ምን ይላል? የተሳለ ነው። ነፍስንና መንፈስን ጅማትንና አጥንትን ቅልጥምን እስኪለይ ድረስ ይወጋል። ምንና ምንን እስኪለይ ድረስ? መንፈስንና ነፍስን። እኛ የእግዚአብሔርን ቃል የምናየው ብዙ ጊዜ ሰይጣንን ለመዋጋት ነው። የመዋጋት ኤፌሶን 6 ላይ ከተዘረዘሩት የጦር ዕቃዎች መዋጊያ የምንለው ሌሎች ሁሉ defensive ነው እንላለን አይደለ? Defensive ነው። ሰይጣንን ግን የምንወጋበት፣ የምናሸንፍበት፣ የምንጥልበት መሳሪያችን ምንድን ነው? የእግዚአብሔር ቃል። ሰይፉ ሰይጣን ላይ ነው። ለካ የእግዚአብሔር ቃል ሰይፉ ወደ ራሳችንም ይዞራል። ምን ለማድረግ? መንፈስና ነፍስ ስል የሰይጣንን መንፈስና ነፍስ ነው እንደሚለየው አይደለም። የኔም መንፈስና ነፍስ ለመለየት ይወጋል ይላል። እኔንም ይወጋል፣ ይቆረቁረኛል። የሚመቸኝ ዳቦ ወተቷ ናት የምትመቸው አይደል እንዴ? ወተት ወተት የምንጠጣ ከሆነ፣ አይዞ አይዞ የምንባል ከሆነ፣ የለውጥ ስለ ቲማቲምና እንጀራ የምናወራ ከሆነ እሷ ትመቻ፣ አትወጋም እሷ። ነገር ግን የጽድቅ ነገር፣ የእግዚአብሔር ነገር፣ የህይወት ነገር ከሆነ ግን መንፈስና ነፍስን ስለሚለይ ይወጋል ይላል የእግዚአብሔር ቃል። እንድናየው ነው structural change እስኪኖር ድረስ። ብዙ ጊዜ የእግዚአብሔር ሰዎች ክርስቲያኖች ምንድነን ብንል ስጋዊ ሰው። እኔ አስደነገጠኝ። የምን ቃል ሳይ ነው የደነገጥኩት? ምን የምትለው ሳይ ነው የደነገጥኩት? ስጋ አይተናል አይደለ? ስጋ ማን እንደሆነ ምንም አልተሻለም ማለት ነው። ለካ ያ በኃጢአት የወደቀው ሰው፣ በዓለም ያለው ሰው ስጋ ብሎት የእግዚአብሔር ቃል ጠርቶ፣ እኛ ደግሞ ክርስቲያን ሆነን ስጋዊ ሰው፣ ሰው የምትለዋን ጨመረልን። That's all። የእግዚአብሔር ቃል ምን ይላል? እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድ ሳትመላለሱ ምን? እንደማን ነው የምንመላለሰው? እንደ ሰው፣ እንደ basic ሰው፣ እንደ ሰው ልማድ፣ በልማድ ነው የምንመላለሰው፣ በ custom ነው የምንመላለሰው። ስጋዊ ሰው ብዙ ጊዜ መንፈስና ነፍሳችን የማናውቅ ከሆነ፣ የእግዚአብሔር ቃል ካልሰራው የትኛው መንፈሴ የቱ ነፍሴ እንደሆነ እንኳን አላውቅም። ይመስለኛል ነው የምንለው። አትሉም? እንደዚህ ይመስለኛል። እግዚአብሔር ነው ያለ I don't know፣ እኔ ይመስለኛል፣ ሐሳቤ ነው ወይስ መንፈስ ቅዱስ ነው? Struggle እናደርጋለን። አልተለያየም። በውስጣችን የእግዚአብሔር ቃል ስራውን ሰርቶ መንፈሳችን አልተለየም። የእግዚአብሔር ድምጽ ደግሞ የሚመጣው በአእምሮ አይመጣም። በምንድን ነው የሚመጣው? በመንፈሳችን ነው የሚመጣው። ሲመጣ ለመስማት የሚችለው ያኔ ነው። ለዚህ ነው የእግዚአብሔር ቃል ምን እንድንሆን ነው የሚፈልገው? መንፈሳዊ ሰው እንድንሆን ያደርገናል። ለይቶት መንፈስን ከነፍስ ለይቶ መንፈሳዊ ሰው እንድንሆን ይረዳናል። ነፍስስ ብንል ነፍሳዊ ሰው የሚባል ሰምታችሁ ታውቃላችሁ? እኔ መጽሐፍ ቅዱስ ውስጥ አላጋጠመኝም። ካጋጠማችሁ ነገር ነፍሳዊ ሰው የሚባል የለም። Irrelevant ነው። ነፍስ ፍቃድ ነው ያላት፣ ትመርጣለች፣ ምርጫ ተሰጥቷታል። Either ምን ለመሆን፣ ስጋዊ ሰው ለመሆን ወይንም ደግሞ ምን ለመሆን፣ መንፈሳዊ ሰው ለመሆን። የኛ የ4 ሳምንት ትግላችን ይሄ ነው። የሰው ልማድን ውጪ ልንተው፣ ልማድን ልንተው፣ የዓለምን ኑሮ እንደዚህ ነው፣ ኑሮ እንደዚህ ነው፣ ስወለድ ጀምሬ ያየሁት ትዳር ይሄ ነው፣ የግል ህይወት ይሄ ነው፣ ቤተክርስቲያን ከዚህ ከፍ አይልም፣ ከዚህ በላይ የምታወራ ከሆነ የማይሆን ነገር ነው የሚለውን የምንተውበት ጊዜ ነው። እንደ እግዚአብሔር ቃል የምንለይ እግዚአብሔር ይስራን፣ ይህንን ስራ ይስራ። ማነብነብ ምንም አይጠቅምም። የእግዚአብሔር ቃል ሸምድደን ሸምድደን እሱ የሚጠቅመው ለሰይጣን ነው። ቃሉን ለመናገር ቃሉን ትነግሩታል። ኢየሱስ እንደሱ ነው ያደረገው አይደለም? Memorize ማድረግ። ነገር ግን እኛን ይውጋንና ይስራንና ይስበረንና መንፈሳዊ ሰው እንሁን። ለምንድን ነው መንፈሳዊ ሰው ምንድን ነው የሚለየው ብትሉ የእግዚአብሔር ቃል በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ ምንድን ናቸው? የእግዚአብሔር ልጆች። ሁለት coin፣ የአንድ ሳንቲም ሁለት ገጽታ ነው። መጀመሪያ ምንድነን ብለናል? የእግዚአብሔር ልጅ። እሱ የኛ ስም ነው ወይ? አይደለም። የማን ስም ነው ብለናል? የአባታችን ስም ነው። የኛ ዘላለም አይደለም። እኔ የማን መሆኔን ነው የሚያሳየው። በማመኔ ያገኘሁት ነው። በክርስቶስ የሰራው ስራ ነው። It has nothing to do with me። ነገር ግን አንድ ጥያቄ ይጠይቃል። ይሄ የእግዚአብሔር ልጅ አንተ ልጅ አባትህን ምሰል ይላል። አባትህ እንደዚህ ነው፣ አባትህን ምሰል ይላል። እዚህ ላይ ግን ስንመጣ መንፈሳዊ ሰው ስንሆን ግን ምን እንሆናለን? በመንፈስ ለመመራት እንችላለን። ከራሳችን ተላቋል። ከነፍሳችን መንፈሳችን ከማን ተላቋል? ከነፍሳችን ለይቶታል የእግዚአብሔር ቃል። ስለዚህ እግዚአብሔር የሚለውን እንሰማለን፣ በሱ መንፈስ እንመራለን። ያኔ የእግዚአብሔር ልጅ እንባላለን።
እኛ የምናውቀው ግማሹን የእግዚአብሔር ልጅ ነው። ሙሉ የእግዚአብሔር ልጅ ግን አንደኛው አባታችን ልጅ ነን። በ position ያገኘነው ነው። በክርስቶስን የሚያሳይ ነው። መንፈሳዊ ሰው ስንሆን ደግሞ እኛን የሚያሳየን ልክ እንደ አባታችን ስንሆን ደግሞ የእግዚአብሔር ልጆች እንሆናለን። እግዚአብሔር ይረዳናል። ለቃሉ ቦታ እንስጥ። ለቃሉ ቦታ እንስጥ እና እግዚአብሔር ይረዳናል። መፍትሄያችን ቃሉ ነው። እንውደደው ይህንን ቃል፣ እንሮጥ ወደዚህ ቃል። ጭር ያለ ቦታ፣ ትንሽ የሆነ ቦታ፣ ባዶ የሆነ ቦታ፣ ግን ምን ያለበት ቦታ? ቃሉ ያለበት ቦታ፣ ቃሉ ጋር እንሂድ። የመቅረብን ምስጢር እንይ። ደግሞ መቅረብ ሲባል ምንድን ነው? መቅረብ ሲባል አሁንም ጸሎት ብለን ቶሎ አንቸኩል። ለምን ብትሉ ብዙ ጊዜ ስንጸልይ ከብዛቱ የተነሳ በጣም ታምር የሚፈጠር ይመስላል። ምንም ዝቅ ከፍ የማይል ይሆናል። እና ምንድነው ይሄ የመቅረብ ምስጢር? ስዕሉ ላይ ታያላችሁ። የዚህ ሀገር ቢዝነስ ምን ይላሉ? Diversify ነው የሚሉት። Don't put all your eggs in one basket ሰምታችኋል አይደለ? ምክንያቱስ ያልሆነ እንደሆነ አንድ አደጋ ከደረሰበት ሁሉም ይሰበራል። ኢንቨስትመንታችሁንም በተለያየ ቦታ አስቀምጡ። አንዱ ቢከስር አንዱ ምን ይሆናል? ይቀርባል ነው። በእግዚአብሔር ቤት መቅረብ የምንለው መጸለይ አይደለም። Diversify እያደረግን መጸለይ አንችልም? እንችላለን። መቅረብ ማለት ሁሉንም egg ኣችንን ማን ውስጥ ነው የምናደርገው? ክርስቶስ ውስጥ፣ እግዚአብሔር ውስጥ። እንግዲህ አንተው ነህ፣ በአንተ ነው ተስፋዬ። ሁሉንም ነገር አምጥቼ አንተ ላይ አድርጌያለሁ። I make it or lose it, take all ነው። በማን ነው bet የምናረገው? በእግዚአብሔር bet እናረጋለን። ስለዚህ መቅረብ ማለት አንድና ብቸኛ ነው። የእግዚአብሔር ቃል ምን ይላል? ለእርሷ ማርያም የምትባል እህት ነበረቻት ይልና ቃሉን ልትሰማ በኢየሱስ እግር ስር ተቀመጠች ይላል። ማርያምን ምን ይላታል? ማርታን ምን ይላታል? በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ይልና እግዚአብሔር መቼም ሲረዳን ቶሎ ብሎ ምን አለ? አንድ ነገር ነው የሚያስፈልገው አለ። ጥቂት ቢልና ቢያቆም ኖሮ ብዙ ነገር ልናወራ እንፈልግ ነበር። ግን ምን አለ? አንድ ነገር ነው የሚያስፈልገው፣ ብቸኛ አንተ ነህ ብቸኛ። መንገዱ ይሄ ነው። I put everything, I put all my life, I put all my decisions in you እንላለን። መልካምን መርጣለች፣ እድሏም አይወሰድባትም። ቃሉን መስማት። ጸሎት ብዙ ጊዜ focus የሚያደርገው እኛንን የምናወራው፣ እኛንን የምንጸልየው ድምጽ ነው ከኛ የሚወጣው። Time አድርጋችሁ ስሙት። ብዙውን ጊዜ እኛው ነን የምናወራው። ግን ማርያም ምንድነው ስትቀመጥ ስትቀርብ ምን ለማድረግ ነው? ልትሰማ ልትቀበል ነው። ለመቀበል ነው እኮ መቅረብ። የሚረዳችሁን በሚያስፈልጋችሁ ጊዜ የሚረዳችሁ ምሕረትና ጸጋ ለመቀበል ለማግኘት ወደ ጸጋው ዙፋን በእምነት ቅረቡ ሲል ለመቀበል ነው። እኛ ጸሎት ለማራገፍ ነው የምንሄደው። የምናስበውን ሁሉ አስበን ጥሩ ነው መጥፎ ነው እያልኩ አይደለም። ሐሳብ ጭንቀቱ ሁሉ ይራገፍ። ግን ምን ነገር ደግሞ አለ፣ ሌላ መቀበል አለ፣ ህይወት መቀበል አለ። አንነሳ ሳንቀበል፣ ሳንሰማው አንነሳ፣ ሳንቀየር አንነሳ፣ እሺ ሳንለው አንነሳ። እግዚአብሔር እሺ እንዲለን አይደለም፣ እንዲያርግ እንዲያርግ እሺ እግዚአብሔር እሺ እግዚአብሔር አይደለም። እሺ እንበልኛ እየሰማን እሺ። አለበለዚያ ስለ ፍቅር እየሰበክን፣ ስለ አንድነት እየሰበክን፣ ስለ ፍቅር all night እየጸለይን ከወንድሜ ጋር ግን የምገፋፋ ልሆን እችላለሁ። የምንገፋፋለን አንድ አይደለንም እኮ በስራ አንድ አንሆንም። አርጉትና አሳዩኝ ሳይል አይቀርም እግዚአብሔር። አርጉትና አሳዩኝ ምን ነው የምታወጣ? እኛ ፍቅር አንድ ነው፣ አንድ መሆን አለብን፣ አንድ መሆን አለብን። ጾም ይታወጃል፣ ይጸለያል፣ ይጸለያል። ግን አንድ እግዚአብሔር ምን ይላል? መጀመሪያ ወንድምህን ውደድ፣ ወንድምህን አቅርብ፣ ይቅርታ አድርግ፣ ሂድና አንድ ላይ አምልክ፣ አንድ ላይ ጸልይ፣ አንድ ላይ ተያያዝ ይላል እኮ እግዚአብሔር። ማን ይስማው? ማን ይስማው? የሚሰማ እኮ የለም። ጸሎት እኮ የሚሰማበት ጊዜ አይደለም፣ ለእግዚአብሔር የሚታዘዝበት ጊዜ ነው። እግዚአብሔርን order around boss around የምናደርግበት ጊዜ፣ እግዚአብሔር ቢረዳን ግን ምን የምንሆንበት ጊዜ ነው። ጸሎት እግዚአብሔርን move የሚያደርግ ሳይሆን እኛን move የሚያደርገን ነው። ጸሎት ምን ያደርጋል? እኛን ምን የሚያደርገን ነው? Shape የሚያደርግ ለእኛ ነው ጸሎት። እኛን የሚቀርጸን የሚለውጠን ህይወት የሚያፈስልን ነው። ለዚህ ምን መሆን አለብን? ስንሰማ በምንድን ነው የምንሰማው?
በመንቀጥቀጥ። የእግዚአብሔር ቃል ያቺ ትሁት የምትለዋን ቃል ደግሜ ልናገር። ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። መንፈሱ በተሰበረ በቃሌ ምን ወደሚል ሰው? ወደሚንቀጠቀጥ። አሁንም አያችሁ መቅረብ ከማን ጋር ተገናኘ? ከቃል ጋር ተገናኘ። ከቃል ጋር ተገናኘ። ለዚህ ነው የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እርፍ ያለ ኑሮ ይችላል እግዚአብሔር። ያገባናል እግዚአብሔር፣ ያወርሰናል እግዚአብሔር። There must be something I'm missing እንበል። ዳዊትን ለማን እንተው? ለራሳችን እንተው። There must be something። እምነት ትንሽም ብትሆን ትምጣለን። የሞተ ነገር ቢኖር ምን ያደርጋል እግዚአብሔር? ያስነሳል። እግዚአብሔር ታሪክ ይሰራል። እግዚአብሔርን እንቅረበው። ሶስት ትኩረትን ተናግሬ ጨርሳለሁ። ሶስት ትኩረት ማድረግ አለብን። በአራቱ ሳምንት ውስጥ ሶስት ነገር ላይ እናተኩር። የሚገርመው ነገር የእግዚአብሔር ነገር shadow ኣችሁን ስትከተሉት ደርሳችሁበት ታውቃላችሁ? Shadow ኣችሁ ላይ ደርሳችሁ ታውቃላችሁ? አትደርሱም አይደል? Shadow ኣችሁን ትታችሁ ግን ስትሄዱ shadow ኣችሁ ከእናንተ ይለያል። እግር እግር ስራችሁ ይከተላል። የእግዚአብሔር ቃል የሚለው እንደሱ ነው። ምሕረትህና በጎነትና ቸርነት ዕለት ዕለት ምን ይሉኛል? ይከተሉኛል ሲል እንደ አዳኝ ይከተሉኛል። ማን ነው? እኔ imagine አድርጎ ኢየሱስን ነው የምከተለው። Shadow እንደ በረከት ነው። ማንን ይከተላል? እኔ በሄድኩ አይለይም። መለየት አትችሉም። አይታችሁ እንደሆነ shadow መለየት አትችሉም። ነገር ግን ያ ህይወት የሆነውን ክርስቶስን ትቼ ግን ወደ shadow ዞር ብል፣ ወደ shadow ብሄድ I will not get it, I will not touch it። ስለዚህ ትኩረት እናድርግ። ይሄ ትኩረቱ የማይመስል ነገር ሊሆን ይችላል፣ የማይመስል ነገር ሊሆን ይችላል። ግን እግዚአብሔር በማይመስል ነገር ውስጥ ነው የሚሰራው። ሲጀምር በማይሆን ነገር ውስጥ ነው የሚጀምረውና እነዚህን ሶስቱን ትኩረቶች የመጀመሪያው ትኩረት ማወቅ የሚለውን ነው። ሁለተኛውም ትኩረት ማወቅ ነው። ሶስተኛው ትኩረት ምንድን ነው? መኖር። በማወቅ ነው የሚጀምረው። ያወቅነውን ነው የምንኖረው። የምንኖረውም በማሳወቅ ውስጥ ነው። ስለዚህ ምንድነው ያላወቅነው አዲስ ነገር ምንድነው ልትሉኝ ትችላላችሁ። ማንን ነው የምናውቀው? እግዚአብሔርን ማወቅ። እግዚአብሔርን ማወቅ። የእግዚአብሔር ቃል እንዲህ ይላል። አሳፍን ታውቁታላችሁ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና ለሞታቸው መጣጣር የለውምና ኃይላቸው ጠንካራ ነውና እንደ ሰው በድካም አልሆኑም። ኃጢአተኞች በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ። እነሆ እነዚያ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልሁ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ አጠብኩ። ሁልጊዜ የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። የክርስትና ሕይወታችን ይህንን አይመስልም? የዓለም ሕይወት ከኛ የሚሻል አይመስላችሁም? አላጋጠማችሁም? ትዳሩም የዓለሙ ሳይሻል የግል ሕይወቱም ሳቃቸው፣ ደስታቸው፣ ጨዋታቸው የሞላላቸው ከቤተ ክርስቲያንም የ civic organization unity ይበልጣል የሚመስልበት ጊዜ ይመጣል። እና እኔማ ተገረፍኩ፣ እኔማ ተጎዳው፣ እኔማ አጣው፣ በከንቱ በከንቱ እጆቼን አጸደቅኩ። እግዚአብሔር እንደዚህ ያደርገናል። ይሄም መንገድ አለ። በዚህ መንገድ ውስጥ እናልፋለን። የት አለ የምንልበት፣ የምንጎዳበት፣ የምንሰበርበት፣ በኃጢአተኞች ላይ የምንቀናበት ጊዜ አለ። ዓላማውን ልነግራችሁ ነው ዛሬ። ይሄ ለምንድን ነው የሚሆነው? ለምንድን ነው እግዚአብሔር እንዲህ እንዲሆን የሚፈቅደው? ለምንድን ነው ለሰዎች ነቀፌታ የምንሆነው? በሰዎች ለእግዚአብሔር ነቀፌታ ለምን እናመጣለን? ለእግዚአብሔር ለምን ስድብን እናመጣለን? ምን አለ ክብርን ባመጣለት?
ምን አለ እግዚአብሔርን ባስደስተው በሕይወቴ ብላችሁ አትዋጉም? እግዚአብሔር ሆይ ስለተከተልኩ ነው ወይ ይሄ ሁሉ መከራ? ስለወደድኩ ነው ወይ? እጄን ስላጸደቅኩ ነው ወይ? እኔ እንደገና አጣለሁ እያልን እናወራለን። ዓላማ አለው እግዚአብሔር። ያንን ዓላማ አሳፍ ይነግረናል። እንጨርሰው። አሳፍ ይነግረናል። ዝቅ ብሎ ምን ይላል? በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ዘንድ ምን እሻለሁ? በመደበኛ ትርጉም በሰማይ ካንተ ሌላ ማን አለኝ? በሰማይ ወርቅ አለኝ አላለም። በእጅ ያልተሰራ ቤት አለኝ አላለም። በሰማይ ከማን ሌላ? ከእግዚአብሔር ከአንተ ሌላ ማን አለኝ ይልና በምድር ከአንተ ሌላ ምን እሻለሁ አለ። ምንም አልሻም። ምንም አለ። Whom have I in heaven but you, and earth has nothing I desire besides you. መሬት ካንተ ውጭ የሚያስደስተኝ ነገር የላትም። አይገርማችሁ? ወደ ምን መጣ ይሄ ሰውዬ? ወደ ምን መጣ? እግዚአብሔር በቂ ነው ማለት ብቻ አይደለም። ወደ ምን መጣ? እግዚአብሔር ምን ብቻውን በቂ ነው። ሁሉም ነገር ጎሎብኝ፣ ሁሉም ነገር ተወስዶብኝ፣ shame ሆኜ ተሰብሬ አዝኜ ወድቄ ተሰብሬ አንድ ነገር ግን ይዤ መውጣት አለብኝ። ምንም ባይሆን ምንም ባይኖር ማን በቂ ነው? እግዚአብሔር ብቻውን በቂ ነው። ይህንን ማወቅ ፌርማታ እለዋለሁ። በእግዚአብሔር የማወቅ ደረጃ ውስጥ አንድ ፌርማታ አለ። ይሄ ነው አንደኛው ፌርማታ። እግዚአብሔር ብቻውን በቂ ነው ካልኩኝ በሕይወቴ ከመሬት አንድ level ምን ሆኛለሁ? ከፍ ብያለሁ። Free ሆኛለሁ። የሚይዘኝ የለም። The most free person እግዚአብሔር ብቻ በቂ ነው። የምፈልገው ነገር ሁሉም ይቅር፣ ትዳሩም፣ ቤቱም፣ ስራውም ሁሉም ገደል ይግባ ስል ምን ሆንኩኝ? አሁን እኔ ምን ሆንኩኝ በሕይወቴ? I'm the most free person። ያ ፌርማታ ነው በእግዚአብሔር እድገት ደረጃ። እሱ ላይ ከደረስን ሁሉም ነገር possible ይሆንልናል። Possible ይሆንልናል። እዚህ ደረጃ ላይ ካልደረስን እግዚአብሔር እዚህ ያድርሰን፣ እንጸልይ። እዚህ ላይ ደርሰን ደግሞ ምንም ያልመሰለን ሰዎች እንኖራለን። ይሄ ህይወት ደርሻለሁ ግን ምንም ለውጥ የለም። ምነግራችሁ you are sitting on a gold mine። ይሄ ህይወት ያለው ሰው gold mine ላይ ቁጭ ብሏል። ቆፍሮ አላወጣውም። አራቱን ሳምንት የምናወራው ስለሱ ነው። እግዚአብሔር ብቻውን በቂ ነው ያልን ጊዜ ያኔ ነው እውነተኛ አምልኮ የምናመልከው። እውነተኛ እስከዛ ድረስ እውነተኛ አይደለም፣ ሙሉ አይደለም። ብቻውን ሲቀር የምናመልካቸው እኮ ብዙ አሉ። እግዚአብሔርን እናመልካለን፣ ቀጥሎ pleasure ን እናመልካለን። እግዚአብሔርን እናመልካለን፣ ሀብትን እናመልካለን። እግዚአብሔርን እናመልካለን፣ ሚስትን እናመልካለን፣ ልጅን እናመልካለን። እግዚአብሔር የሰጠንን መልካም ነገር ሁሉ ምን እናደርጋለን? እናመልካለን። ሁሉ ነገር ሲቀርና ባዶ ሲሆንና ዙሪያችን ማንም ሳይኖር ሲቀር ቀና ስንል የምናየው እግዚአብሔር ብቻ ከሆነ ያኔ አመለክን ይባላል። እውነተኛ አምልኮ ይባላል። ይሄ እውነተኛ አምልኮ ምን ያደርገናል ቢባል እግዚአብሔር መኖሪያዬ ነው። እንግዲህ አሁን ይሄ ብቻውን የቀረው እግዚአብሔር እጃችንን ይዞ ወደ ህይወት ውስጥ ያስገባናል። መጀመሪያ ካልለቀቅን ህይወት የለችም። የእኛን ህይወት እንልቀቅ። ከዛ በኋላ እግዚአብሔር የሆነው መኖሪያ ይሆናል። በግል ህይወት እረፍትን ያሳያል። በትዳር ህይወት እርካታን ያሳያል። በቤተ ክርስቲያን ማፍራትን ያሳያል። በምድር ማብራትን ያሳያል። ማን ብቻውን ማን? እግዚአብሔር። ለምን? መኖሪያዬ ነዋ። ማመልከው እሱ ነው። እሱ የሚለቅልኝ ህይወት ደግሞ መኖሪያዬ ነው። ይሄንን እናው ትኩረት ከዚያ አንለይም። ትኩረት ብዬ አራቱንም ሳምንት ትኩረት እያልኩ እመጣለሁ። በተለያየ shape ነው የማመጣው፣ በተለያየ form ነው የማመጣው። ግን ትኩረታችንን አንሳት። ነፃ የሚያወጣን ይሄ ነው። ነፃ የሚያወጣን ይሄ ነው። ሁለተኛ ሌላ ማወቅ አለ። እግዚአብሔርን ማወቅ ብቻ አይደለም። እግዚአብሔርን ማወቅ ጥሩ ነው። ሌላ ማወቅ አለ። ብዙ ጊዜ የሚመጣልን ማወቅ ማን ነው? ራስን ማወቅ እንላለን። ራስን ማወቅ አይባልም እንላለን አለ። ራሱን ለማወቅ ሰው አይፈልግም። ራሳችንን discover፣ I don't know myself፣ ራሴን ልወቅ። ለክርስቲያኖች I have good news፣ ራሳችንን ማወቅ የለብንም። ራሳችን እንደውም independent በሆነ መልክ ዘላለም የሚባል ሰው የለም።
ማን ነው ያለው? ዘላለም በማን? በክርስቶስ ነው። ሁላችንም በማን ውስጥ አድርጎናል እግዚአብሔር? በክርስቶስ። ቅርንጫፍ ብቻውን ቅርንጫፍ identity ያለው በራሱ በብቻ አይደለም። ምን ውስጥ ነው የተሰካው? የወይን ግንድ ላይ ምን ሆኗል? ተሰክቷል። ስለዚህ እኛ መጽሐፍ ቅዱስ ኤፌሶንን ብታነቡ in Christ, in Christ፣ አንድ ጊዜ ብቻችንን አይጠራንም። ለብቻ አንጠራም፣ አንታወቅም ለብቻ። ሁላችንም በማን ውስጥ ነን ያለነው? በማን ውስጥ ተሰውራችኋል ነው የሚለው፣ በክርስቶስ። ስለዚህ የማውቀው እኔ በክርስቶስ የሚለውን ነው። ስለ ራሳችሁ የምታዩ ከሆነ you are looking at the wrong place። የላችሁም። በጌታ ከሆናችሁ ከበደ የሚባል ሰው የለም፣ በለጠ የሚባል ሰው የለም። ክርስቲያን ከሆነ ከበደ ከበደ in Christ ነው፣ በለጠ in Christ ነው። ያንን ነው እንድናውቅ የሚያስፈልገው። ያንን ማወቅ ያስፈልገናል። እኔ በክርስቶስ ከሆንኩኝ ማን ነኝ ብለን እንጠይቅ። እኔ በክርስቶስ አይደለ? አሁን ራስን ስለማወቅ ሳይሆን ዘላለም ማን ነው ሳይሆን ጥያቄ ማን ነው? ዘላለም በክርስቶስ ማን ነው? ምን ይላል የእግዚአብሔር ቃል? በእርሱ ሆናችሁ ተሞልታችኋል። በእርሱ ሆናችሁ ምን ሆናችኋል? ተሞልታችኋል። እኔ በክርስቶስ ምንድን ነኝ? ሙሉ ነኝ። እንደ የጎሎ የለም ወይ? No፣ ሙሉ ነህ። ነጥለህ አትይ ራስህን፣ አትችልም። ውሸት ነው፣ የሰይጣን ውሸት ነው። Reality ው በክርስቶስ ኢየሱስ ውስጥ ነህ። You are complete in him ይላል እንግሊዘኛው። You are complete in him። You are ሙሉ ነህ። የጎደለ ነገር የለም፣ የቀረ ነገር የለም። ሙሉ ነህ። ይህንን እንወቅ። በክርስቶስ የተሰራውን እንወቅ። እግዚአብሔር ይረዳናል። ትኩረት ግን ካላደረግን አይሆንም። ለዚህ ነው ትኩረት የምላችሁ። በእግዚአብሔር ቃል ላይ ምን እናድርግ? Focus እናድርግ። በልጁ ላይ focus እናድርግ። ሙሉ ነኝ ካልኩኝ አንድ ነገር happen ያደርጋል። ሙሉ ነኝ ካልኩኝ ምን happen ያደርጋል? ምስጋና ይመጣል። ምስጋና ይገባዋል። ይገርመኛል። አመስግኘው ሌላ ምን ይመጣላችኋል? ሙሉ ከሆናችሁ ሌላ ምን ይመጣላችኋል? ተሞላችሁ እኮ ሙሉ ነህ ከተባልክ ማመስገን ነው። ካመሰገንክ ምን ይሆናል ሲባል ካመሰገንክ አንድ ሰው ጎል ይገባል። ስናመሰግን አንድ ረባሽ አለ፣ አንድ በጥባጭ አለ፣ ሰላም የሚነሳን ይህንን ምስጋና የማይወድ፣ ይሄ ምስጋና አለርጂ የሆነ፣ ከዚህ ምስጋና 1000 ማይል ካራቀ ልቅረብ ቢል እንደ ኤሌክትሪክ የሚነዝረውና የሚፈራው ምን ይኖረናል? ድል ይሰጠናል። ሰይጣን ነው ያ ሰውዬ ያልኳችሁ። ድል ይሰጠናል። የእግዚአብሔር ቃል ምን ይላል? ሰይጣን game ነው የሚጫወተው። Real የሆነ ነገር የለውም፣ reality የለውም፣ ውሸት ነው። Reality ው በእግዚአብሔርና በእኛ መካከል መግባት ነው። ድሮ ከክርስቶስ ኢየሱስ በፊት ኢዮብን ምንድን ነው ያለው? ኢዮብ እኮ የሚያመልክ not because you are worthy፣ worthy አይደለም፣ ስለሚገባህ አይደለም፣ ስለባረከው ነው። እስቲ እጅህን ዘርጋና የሰጠኸውን ነገር ውሰድበት፣ ይሰድብሃል አለው። ምንድን ነው ያደርግሃል ያለው? ይሰድብሃል። ከሰማይ በአስቸኳይ ፍጥነት ሮጦ ይመጣና ሚስቱን ምንድን ነው ያላት? ስደቢው፣ the same ቃል ስደቢውና ሙት። እግዚአብሔር ያለውን ነው prove ማድረግ የፈለገው። እግዚአብሔር ጋር ሄዶ ይሰድብሃል አለ። በሚስቱ መጣና ስደበውና ሙት። ኑር እኮ አላለችውም። ስደብና ምን አርግ? ሙት። ዋናው ቁም ነገሩ መሞቱ እንደሆነ አይቀርም፣ ግን እግዚአብሔር ለምን ይክበር ነው። እግዚአብሔር ለምን ይመስገን? Worthy አይደለም። ይህንን game የምንነቃው በምስጋና ነው። ይህንን የምንነቃው ይህንን የዲያብሎስን ስራ ያፈረሰው ማን ነው? የእግዚአብሔር ልጅ በሆነው በእርሱ ውስጥ በመሆኔ ነው። እኔ በዚህ በክርስቶስ ውስጥ በመሆኔ ያ ነው የሚያሸንፈው። ያንን ካላወቅኩኝ ሁሌ እንደተሸነፍኩ ነው። መካሪ አይመስላችሁም? የኛው thought ነው የሚመስለን። እግዚአብሔር ቢያስብህ ኖሮ፣ እግዚአብሔር ቢወድሽ ኖሮ፣ እውነት እግዚአብሔር የሚባል ነገር ቢኖር ይሄ ይደርስብሻል፣ ይሄ ይሆንብሻል። Everyday ማን ነው አማካሪያችን? የሚያጽናናን ማን ነው? ምክር የሚሰጠን ማን ነው? አጅሬ ነው እኮ፣ አጅሬ ነው። እንዴት ትተየዋለሽ? እንዴት ትተየዋለሽ? እንዴት ትተዋለህ? ሐዘን እንኳን ደርሶብን ለመዘመር ከፈለግን እንዴት ይዘመራል? ይሄ ሞቶብህ አልተባላችሁ?
ይህንን lose አድርገህ እንዴት ትዘምራለህ? Game ኡን የሚጫወተው ሰይጣን ነው። It is a game, it's not reality. It is a game። በውሸት ላይ የተመሰረተ game ነው። ያንን የምንነቃው ሙሉ ነኝ የሚለውን ስናይ ነው። ወደ ምስጋና የሚያመጣን በምስጋና ስንወጣ ነው። ቃሉን እኛ በመጮህ አይደለም፣ ውጣ ብለን በዚህ ግባ፣ በዚህ ውጣ፣ በዚህ ግባ አይደለም። አይሰራም። እንደዛ ጭንቅላታችን ላይ ነው የሚጫወተው። እግዚአብሔር ግን በምስጋና ስናረግ አይሸትም፣ አይቀርብም፣ አይቀርብም። እግዚአብሔር ይረዳናል። ከዛ በኋላ ምን እናድርግ? መኖር። አስቡ እስቲ ምን ማለት ነው? ምን መኖር ነው? እስቲ አንድ ቃል አስቡ። እኔ የሚመጣልኝ አንድ ቃል አለ። አስቡ። ኑሮ ነው። ኑሮ መኖር አይደለ? ብዙ ጊዜ የምንለው ኑሮ መኖር ነው እኮ የሚያስቸግረን፣ የሚያለፋን ምንድን ነው? ኑሮ መኖር ነው። ኑሮ ለመኖር ነው የምንወጣው፣ የምንለፋው፣ በዚህ ምድር ላይ የምንንከራተተው። እግዚአብሔር ከኑሮ የተሻለ ሐሳብ አለው። እግዚአብሔር ምን እንድኖር ነው የሚፈልገው? ጥሪ መኖር። እግዚአብሔር ጥሪ አለው። እዚህ ላይ ስንመጣ ተንፍሰን ኦክሲጅን፣ ምግብ በልተን ከዛ በኋላ እንድንሞት አይደለም። He has ጥሪ እያንዳንዳችንን ጠርቶናል። ምን ይላል እግዚአብሔር ቃል? ዓለም ሳይፈጠር ነው። ዓለም ሳይፈጠር ገና እኛ ሳንፈጠር ቅዱሳንና ነውር የሌለን እንሆን በክርስቶስ መረጠን ይላል። የታሰበልን ነገር አለ። ዓለም ሳይፈጠር ምድር ሳይፈጠር እግዚአብሔር ያሰበው ሐሳብ አለ። ያንን ነው የምንኖረው። ኑሮንማ ሁሉም ይኖራል እኮ። ሁሉም ይበላል፣ ሁሉም ይጠጣል፣ ሁሉም ይሰራል፣ ሁሉም ያገባል፣ ሁሉም ይሞታል። እሱ ነው አይደለ ኑሮ የምንለው? ያ ነው እኮ ኑሮ። ተመቸኝ የምንለው መኪና ሰርቼ ቤት ሰርቼ ምናምን የምንለው ሁሉም ያደርጋል። ሁሉም ግን እግዚአብሔር ምን አለን? እኛ ዓላማ አለን። ምን ይላል? እርሱ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ፈጠረን። አስቀድሞ የተዘጋጀልን ነገር አለ። ዓላማ አለኝ፣ purpose አለኝ እንበል። ከዛ በኋላ የ purpose ካለኝ በሁለት መልክ ይገለጣል። የ purpose አንደኛው በምንድን ነው የጀመርኩት? ምንድን ነው ያረኩት? በማወቅ ነው የጀመርኩት አይደለ? አንደኛው purpose ማሳወቅ ነው። ያወቅኩትን ማሳወቅ። ያወቅኩትን ሳሳወቅ ምን አደርጋለሁ? ሰውን የተባረኩትን ለሰው ምን በረከት እሆናለሁ። ለሰዎች በረከት መሆን፣ to know him and to make him known፣ ማወቅና ማሳወቅ። ያንን ስናደርግ እግዚአብሔርን ሌሎች ምን እናመጣለን? በረከት እናመጣለን። በረከት እንሆናለን። ሶስት አይነት በረከት አለ። ቅድም ሶስት አይነት በረከት ነግራችኋለሁ። ሌላ ደግሞ ሶስት አይነት በረከት ልንገራችሁ። አንደኛው እኛ በክርስቶስ ኢየሱስ ምን ሆነናል? ተባርከናል። ሁለተኛው በረከት ደግሞ ውጪ ሄደን ለሌላው ምን እናደርጋለን? እንባርካለን። ያኛው ራሱ በረከት ነው። ሌላውን መባረክ ለበረከት መሆን ራሱ መባረክ ነው። የተባረከ ሰው ነው ከራሱ አልፎ ሌላው ምን የሚያደርግ፣ የሚባርክ፣ ነፃ የሚያወጣ፣ ወደዚህ ህይወት የሚጋብዝ። ያ ብቻ አይደለም፣ ሶስተኛ በረከት አለ። ያ ሲሆን እግዚአብሔርን ምን እናደርጋለን? እናከብራለን፣ እንባርካለን። እኛ ተባርከን በዓለም ያሉትን የጠፉትን ባርከን እግዚአብሔርን እንባርካለን። እግዚአብሔር በረከታችንን ያብዛልን። በብዙ መልኩ በብዙ አይነት እንዲያበዛልን እግዚአብሔር ይርዳን። እነዚህ ሶስቱ ትኩረቶችን እንይዝ። ስንመጣ አራቱን ሳምንት በግል ህይወቴ ምን ልወቅ? እግዚአብሔርን ማወቅ፣ እኔ በክርስቶስ ማወቅ፣ ጥሪ መኖር የሚለውን እናያለን። አራቱን ሳምንት በግል ህይወት፣ በትዳር ህይወት፣ በቤተ ክርስቲያን ህይወት እና በግል ህይወት። ይህ ቃል እምነት ይጨምርልን። ይሄ ጌታ ኢየሱስ ነው የሚለው። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ይህንን የሚለው ኢየሱስ ነው።
የደገሰውን ደግሶ የሚያረገውን አውቆ የሚሰራውን አውቆ ይህንን ይለናል። እኛ ደግሞ ቁጭ ብለን አይ እኔ ያለሁት ክረምት ነው፣ አላለፈም፣ እውነቱ ክረምት ውስጥ ነኝ ያለሁት፣ ዜማ የሚባልም አልሰማውም፣ በለስም አልጎመራም፣ ይሄ የማየው reality ይሄ ነው ማለት እንችላለን። አንዱ ምርጫችን ይሄ ነው። Dispute ማድረግ እንችላለን። ይሄ reality አይደለም። ሁለተኛው ደግሞ እግዚአብሔር ሊያደርግ ያለውን ነገር አይተን አንተ ካልክ እመጣለሁ ብለን ወደ እግዚአብሔር መምጣት እንችላለን። ወደ ፍቅር፣ ወደ ራሱ ወደሚጠራን ካለንበት ክርስቶስ ሲጠራን ያለህበት ቦታ መጥቶ ነው የሚገናኘን። መስተካከል የለብንም፣ መሻሻል የለብንም፣ ምንም improve ማድረግ የለብንም። He comes wherever you are። ተስፋ በሌለበት ስፍራም ቢሆን፣ የወደቀም ይሁን የጠፋም ይሁን የመጨረሻው ቦታ it doesn't matter። ምን እያለ ነው የሚመጣው? ግን ክረምት አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ተገለጡ፣ የዜማ ጊዜ ደረሰ። ይህንን ሁሉ የሚያደርገው በህይወት ነው፣ በተስፋ አይደለም። እሱ ሌላ ጊዜ ነው፣ ሌላ ትምህርት ነው የሚያስተምሩት። በምንድን ነው ይህንን ሁሉ የሚያደርገው? በህይወት ነው። ህይወቱን ይሰጥና ያሳየናል። እግዚአብሔር ይህንን አይቶ ሰማያዊ ነው አይደለ? ይሄ ነገር እዛ ሰማያዊ፣ ይሄ ነጭ ነው አይደለ? እኔ አሁን ይሄንን ጥቁር ብል ውሸተኛ ነኝ አይደለው? እግዚአብሔር ይሄ ጥቁር ነው ቢል ውሸተኛ ይሆናል? ጥቁር ነው ሲል ምን ይሆናል? ያ color ጥቁር ነው የሚሆነው። እግዚአብሔር እንደዛ ነው። እኔ አሁን ይሄ ክረምት ነው፣ ዜማ የለም፣ ህይወቴ broken ነው ምናምን ብለናል። ያንን አይደለም ማየት ያለብን። እግዚአብሔር የሚለውን የሚለው ይህንን ሁሉ የፈጠረው ማን ነው? በቃሉ ነው። በቃሉ ነው የፈጠረው። ቃሉ ላይ በጣም ክብደት እንስጠው። ሰማይና ምድር እኛ ግዑዝ ብለን የምንጠነቀቅለትና የምንኮራበትና ለመኖር የምንጣበቅበት ነገር እንኳን ምን ይላል ይላል ያልፋል ይልና ቃሌ ግን ምን ይላል? አያልፍም። ልጁን ሲገልጥ ስጋ ሲሆን ምን ሆነ ነው የሚለው? ቃል ምን ሆነ ነው የሚለው? ስጋ ሆነ ነው የሚለው። ቃሉ ይብቃን። ከህይወት ካለን የህይወት ዝባዝንኬና ዝብርቅርቅ ህይወት ቃሉ ነው more real ኡ። ቃሉን እንያዝና እንምጣ ወደ እርሱ። ከዛ በኋላ ታሪኩን እሱ ይስራው። ብቻውን ተአምር መስራት የሚችል ጌታ ለሱ እንተውለትና ride ኡን አብረን ride እናድርግ። ለ21 ቀን ዳንኤል ጾም ጀምረናል። ከ December 1 ጀምሮ join እንድታረጉ በእግዚአብሔር ፍቅር እጠይቃችኋለሁ። ዘወትር 6 AM ጠዋት 6 AM እዚህ ጸሎት ቤት እየመጣን እንጸልያለን። ስራ ከመግባታችሁ በፊት የምትችሉ ካላችሁ በሳምንቱ አንድ ቀንም ከመጣችሁ ታገኙናላችሁ። 6 ሰዓት ሁለት ነገር እናድርግ። እነሆኝ እንበለው። እኔ አለሁኝ፣ for whatever it is አለሁልህ። ወደ ቀኝ አርገኝ፣ ወደ ግራ አርገኝ። እኔ አይሆንም ብዬ እንደዚህ ይዤ ነበር፣ ይሄ ነገር አይቻልም ብዬ ይዤ ነበር፣ ግን እነሆኝ አሁን። እነሆኝ ማለት ምን ማለት ነው? መልቀቅ። አዎ፣ I'm available። ይሁንልህ፣ እስቲ ይሁንልህ። ሌላው ደግሞ ምን አድርግ ነው የምንለው? የወደድከውን አድርግ። እንዲህ አድርግ አንበለው። ለምን መሰላችሁ? ከምናስበው በላይ ነው የሚያደርገው። ከምናስበው፣ ከምንጠብቀው፣ ካሰብነው በላይ ነው የሚያደርገው። እስቲ ይብቃን፣ የወደድከውን አድርግ ብለን በፊቱ እንቅረብ። Surprised መሆን ጥሩ ነው እኮ። Surprised እንሆን በእግዚአብሔር። Surprise ያርገን። ያላሰብነውን ያልጠበቅነውን በሕይወታችን፣ በቤታችን፣ በቤተ ክርስቲያናችን ይስራ። ይህንን እናድርግ። እግዚአብሔር እናመሰግናለን። የዛሬ ሳምንት ስትመጡ የግል ሕይወት ማረፍ እስከሚለው ድረስ ነው የምንሄደው። ይህንን እያሰብን በዳንኤል ጾም የምንጸልይ እንደ ትምህርት አንውሰደው። ይሄንን እንደ እኔ ፍቃድ ቢሆን እንደ ህይወት እንውሰደው። ህይወት እስኪገለጥ ድረስ አንታክት፣ አብረን እናምጥ። እኔ ብቻ አላምጥ። እኔ ምንም የለኝም። እውነቴን ነው የምነግራችሁ፣ ምንም የለኝም። በርዕስ ነው የጀመርኩት። መጽሐፍ አላነበብኩ፣ ከሰው ትምህርት አልሰማው። በእግዚአብሔር ጋር ተወራርጄ ነው። አንተ መናገር ትችላለህ አልኩኝ። ጳውሎስ ምንድን ነው ከስጋና ከደም ጋር አልተማከርኩም ብሎ ማን ጋር ሄደ? ማን ጋር ተሸሸገ? እግዚአብሔር ጋር ተሸሸገ። እስቲ እንወራረድ፣ አብረን እናምጥ፣ እግዚአብሔር ሆይ ቃል ስጠን ብለን በርዕስ ነው ጀመረው። ርዕሱ ደስ አይልም? በ order ከግል እንጀምር፣ ከቤተሰብ። ቃሉን ደግሞ ያምጣ እሱ። እኛ ግን በእግዚአብሔር ፊት ምን እንሆን? እንቅረብና ህይወት ይገለጥልን፣ ህይወት ይብራልን። አዲሱ ዓመት ስንገባ በ resolution ሳይሆን በእግዚአብሔር የህይወት ስራ እንግባ። እንዲህ አድርጌያለሁ ብለን ነው አለ ዘራፍ ብለን የምንገባ ወደ አዲሱ ዓመት። እስቲ አሁን ደግሞ እግዚአብሔር ሲሰራ ለማየት በዛ ህይወት እንግባ።